ጥፋት አይደለም። ምክንያቱም እኔ ማግባቱ አይደለም ያንገበገበኝ ማለት ነው። የሄደው ለሌላ ጉዳይ፣ የተነጋገርነው ሌላ ጉዳይ። ያኔ የሆነ ነገር እኮ ሰይድ ማግባት እንደሚፈልግ አውቃለሁ። እውነት ለመናገር ከሆነ እንደዚህ ልጆቹ እዛ ጠፋች ስትባል faint የምትነቅል አልመሰለኝም። ይህን ምናምን ብለህ ቁመህ ምዝት ነበር የመሰለኝ፣ ያገኝሻለሁ ምናምን ብለህ ነበር የመሰለኝ። ግን ለዚህን ያክል ልብህ እንደሳሳ አላውቅም። ወይስ አዩ አንድ ብርጭቆ ስጠጣ ለአንተም አንድ ብርጭቆ እየሰጠች ነበር። እሱ ነው መሰለኝ ልብህን ጨርሷ መሰለኝ ክሎሮክሱ። ለዛ ነው ጨጓራ ታጥቦ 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 መጨረሻ ደረጃ ላይ ደርሶ ነው መሰለኝ faint የነቀልከው እንጂ መቼም ቢሆን ሰይድ faint ይሰራል ብዬ አላቅም፣ አስቤ ራሱ አላቅም። ለምን አሰላሙ አለይኩም፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ? የጠፍቻለሁ እኔም በጣም ነው የናፈቃችሁኝ። ደህና ናችሁ ወይ? አሁን ማለት ነው ዛሬ ራሱ ለመምጣት አላሰብኩም ነበረ። ቢያንስ የተወሰነ ጊዜ ቢያንስ አንድ ወር 15 ቀን ቪዲዮ አልሰራም ብዬ ነበረ። ግን ያው ለጓደኛዬ ብዬ ነው የመጣሁት ማለት ነው። ዛሬ ለሀዋዬ፣ ሀዋዬን በጣም እያንገላቱብኝ ነው ማለት ነው። እነዚህ የማይረቡ እንግዲህ እውነት ለመናገር ከሆነ ቪዲዮውን እነ ሰይድ ለቀውት አይቼ እየተሯሯጡ ልክ እንደ ህንድ ፊልም መጨረሻ ላይ ማለት ነው ሰይድ እኔ በዛው የሞተ መስሎ የነበረ ጥፍት ጥፍት ሲል ቪዲዮም አለቀቁም። ወላ አገኘናት ወላ አጣናት እንኳን አላሉ። እኔ ራሴ በቃ እኔ ራሱ እንዴ አገኟት እንዴ እያልኩ ነበር ራሴን ማለት ነው። ለምን ጠፍተው ነበረ ግን ሰይድም ማለት ነው እንግዲህ ግልኮሱን እየጠጣ ነው ማለት ነው። ጠጣ ጠጣ፣ እኔም ጠጥቼ ነው እዚህ የደረስኩት። እኔ የቀመስኩት ለምን ይቀርብሃል? አንተም ቅመሰው፣ ጠጣ። አሪፍ ነው መጠጣት ማለት ነው። እኔ አሁን ላይ እንኳን ግልኮስም ምንም እየጠጣሁኝ አይደለም። ያው እንደምታዩት እንግዲህ ቤት የለውም። ትልቅ surprise እንዳዘጋጀውልህ ተስፋ አደርጋለሁ ማለት ነው። እና ምንድነው ግን ምን እንደቆጨኝ ታውቃላችሁ? ያናደደኝ ሰይድ surprise ኡን ይዞ ሲመጣ ምናምን አይፎኑን መኪናው ምናምን ገዝቶ እዞ ለእኔ surprise ማድረጉ ማለት ነው። እኔ በጣም ነው የቆጨኝ። ወይኔ በወሰድኩት ኑሮ surprise ኤን አልኩ ማለት ነው። ግን አልቆጨኝም። ምክንያቱም ለምንድነው ታውቃላችሁ? ያው ለወሬ ማድመቂያ ነው እንጂ ሰይድ የገዛው መኪና 9000 ነው። ሰይድ የገዛው መኪና ቱሳን 9000 ዶላር ነው የገዛው ማለት ነው። 9000 ዶላር ደግሞ ለእኔ በአሁኑ ሰዓት በ2 ወር የማገኘው ነው በዩቱብ ማለት ነው። ስለዚህ ራሴ ገዛዋለሁ። እንደገና ደግሞ surprise ኡን የገዛው ለራሱ ነው። ለምን አትሉኝም? እሱም መኪና ገዝቶ በራሱ ስም ነው የገዛው። በእኔ ስም እንኳን ቢያደርግልኝ ቢያዞርልኝ ማለት ነው። በራሱ ስም እንኳን በራሴ ስም እንኳን ቢያደርገው መኪናውን የሚነዳው ራሱ ነው። ምክንያቱም እኔ ከልጆች ጋር መንዳት አይመቸኝም ማለት ነው። አልሄድም ደግሞ የትም አልወጣም። እሱ እያለ ራሱ የትም አልሄድም ነበረ። አንዳንድ ቦታ ነበር እሱ የሚወስደኝ። በተለይ አብዛኛውን የሚሄደው አዋ ቤት ብቻ ነበር፣ ሌላ ቦታ አልሄድም። እና አንዳንድ ነገር ስገዛ እንገዛለን፣ ይመልሰኛል ቶሎ፣ የሚሄድበት ቦታ የለም ማለት ነው። ስለዚህ መኪናውን የገዛልኝ ለእኔ ሳይሆን ለራሱ ነው። ባይሆን ለእኔ ብቻ የሚሆነው አይፎኑ ነው ማለት ነው። ምክንያቱም አይፎን ራሴ ይዘው ነበረ። ከዛ ውጭ ግን መኪናው ለራሱ ነው የገዛው። ደግሞ 9000 ዶላር ስለሆነ አዲ ነው፣ ራሴ ገዛዋለሁ ከፈለኩኝ ማለት ነው። ስለዚህ ምንድን ነው መሰላችሁ እና ማለት ነው ስጠፋበት ቤት አከራዮቹ ጋር አልደወለም። ከዛ ልክ የለችም ሂዳለች ሳፈረ ሰውዲያ ትለዋለች። Faint ነቀለ። እኔ እዛ ላይ በቃ እውነት አሳዝኖኛል ግን ማለት ነው በቃ የሆነ ነገር ይመስል ምናምን እያልኩ እያየሁኝ ነበር። ግን በዛው faint ሰርቶ ቀረ ሰውዬው። እውነት አድርጎት በዛው faint ሰራ። ግን ያው አይ ይገባሃል። እኔ ምክንያቱም እኔ እንዳንተ ለዛውም ሁሉን action ኤን ዩቱብ ላይ አልታየውም እንጂ ዩቱብ ላይ ከተረጋጋው በኋላ ነው እየወጣው ላንተ መልስ የምሰጥልክ። ኢትዮጵያ እያለክ አዩን ስታገባ ተረጋግቼ ራሴን ታይ ሱመያ እንደዚህ አይደለም ብዬ ከተረጋጋው በኋላ ነው ወጥቼ ቁጭ ብዬ በስነ ስርዓቱ ተቀምጬ ለሰይድ መልስ ስሰጥ የነበረው እንጂ እንደ ሰይድ ሁሉ ነገር ተቀርጾ ቢሆን ከሰይድ ይልቅ እኔ ይብሳል ማለት ነው። ስለዚህ አንተ ለዛውም በጣም ትንሿን ነገር ነው የቀመስካት። Faint ነቀልክ፣ ጓደኞች ሰብስበው ሐኪም ቤት ወሰዱክ፣ ግሉኮስ ተደረገልህ፣ ደህና ነህ፣ ምንም አልሆንክም። እኔ ከዛም በላይ ሁኜ ሊሆን ይችላል ማለት ነው። ስለዚህ እኔ ከተረጋጋው በኋላ ነው ለሰውም ለልጆችም ለነገ ምናምን በቃ ተረጋግቼ ምናምን ነው የምወጣው ማለት ነው። ስለዚህ እውነት ለመናገር ከሆነ ግሉኮሷን ጠጣ፣ ቢጨማምሩልህ አሪፍ ነው እዛው እንዳለህ ማለት ነው። እና በነገራችን ላይ ማለት ነው ሰይድ ደግሞ እንኳን ይቅርና ታሞ ሳይታመም ሴት ዶክተሮች የሚያክሙ ከሆነ፣ ሴት ዶክተሮች ከሆነ ያሉት አመመኝ ነው የሚለው ማለት ነው። የሆነ ጊዜ ትዝ ይለኛል፣ እዚህ ጋር አመመኝና ሄድን ሐኪም ቤት ማለት ነው። እና እዚህ ጋር አሞኝ ሐኪም ቤት ገብተን ሐኪም ቤት ሐኪሟ ሴት ናት። ከዛ أنا كمان يوجعني هنا ما أقدر أتكلم አላላትም። ከዛ እኔ ሴትየዋ እኔ እንትን እኔ እንዴት አድርጋ ትየኝ፣ እኔ እንደዚህ እያየችኝ وأنا كمان دكتورة تشوفيني እሺ እያለ እኔንም ይሄኝ እኔም ታምሜያለሁ አልታ እሱ እኮ ምንም አልሆነም። ይሄድ ነው ለእኔ ነው፣ ሴት ብቻ ስለሆነች ለእኔ ይሄድ ነው ለራሱ ቀየረው። ከዛ ሴትዮዋ እንደዚህ ታየዋለች፣ እንደዚህ እንደዚህ ነካ ነካ አደረገችውና لا ምንም ነገር የለም ትለው፣ لا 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 في وجع እያለ እዚህ ጋር በጣም ነው የሚያመኝ ይሄ በደንብ ድርቅ ብሎ ወላሂ እኔ በቃ በዛ ሰዓት ገርሞኝ ያየሁት፣ አንተ እኮ አልታመምክም፣ የመጣኸው ለእኔ ወይስ ለአንተ ነው እያልኩት ነበረ ማለት ነው። እና በዚሁ አጋጣሚ ሴት ዶክተሮች እዚህ ሀገር፣ ያው ሌላውን ሀገር ባላቅም እዚህ በደንብ ነው የሚያክሙት። ሴቶችም ያክማሉ፣ ወንዶችም ሴቶችን ያክማሉ። ወንዶቹ ደግሞ ያኔ normal ነው ይተካከማሉ። ከማዋለድ ውጪ ሴቶች ወንዶችም ሴቶችም ያክማሉ። ምንም ችግር የለውም ማለት ነው። ሴቶችም ወንዶችን ያክማሉ፣ ወንዶችም ሴቶችን ያክማሉ። ከሚገርማችሁ እዚህ ሀገር ላይ ደግሞ ማለት ነው ጓንት እንኳን አይለብሱም። እንደዚህ ጓንት ለብሰው ምናምን ገና ምናምን ተጠንቅቀው እኔ እንጃ በቃ አላቅም አላላ ብሎ ዝም ብለው ነው እንትን የሚሏችሁ። ሲወጋችሁ ሐኪም ቤት ሄዳችሁ ምናምን ራሱ እንደዚህ ከባድ ነገር ካልሆነ እንደዚህ መርፌ ለመውጋት ምናምን አብዛኛውን አይለብሱም፣ ዝም ብሎ የሚያክሟችሁ ምንም እንትን። እኔ እንደውም ለምደው ጓንት የማትለብሱት ደሜ ነካችሁ ምናምን ካልኳቸው ያ አላላ ዲ ምናምን ነው የሚሉት። ከዛ መዋቅም ወደሆነ ያደርጋሉ። በጣም እንትን እንደ በተረፈ አሁን ሀዋን ተዋት። ሲፈጠር እውነት ለመናገር ከሆነ አብዲ በጣም ነው ያናደደኝ። በጣም አብዲ በጣም ነው ያናደደኝ። ሰይድ እዛም ሆኖ ሰይድ ኢትዮጵያ ሆኖ አንዴ መኪናውን ስጭኝ፣ አንዴ መኪናውን መልሽኝ። በዛ ላይ ደግሞ ካሜራ እያስቀመጠ እኔ የሆነ ነገር ሲል ይኖራል ብዬ መጀመሪያ ካሜራ እንዳለ እንኳን አላውቅም። በሁለተኛው ሊኖር ይችላል ብዬ ነው ራሴን ያኔ እንትን ብዬ ሄድኩት ማለት ነው። ካሜራ ሊኖር ይችላል ብዬ ዝም ብዬ በቃ ሄድኩኝ። ግን ካሜራ ደብቆ እኔ የማወራውን አንድ ጊዜ ከአሚና ጋር መጥቶ፣ አሚና ጋር መጥቶ አልኩኝ። አሚና ናት ያስተዎችን ማለት ነው። እሪ በቃ መኪናውን ካልሰጠሽን መኪናውን ለምን ወሰድሽው ብሎ የሌለ ዛህማ ሲፈጥር ነበረ። እሺ ይሁን ብዬ መኪናውን ልመጣ ስል በሱ ስም ነው ያለው ምን ያደርግልኛል ብዬ መኪናውን መለስኩለት። ከዚህ ሁላ ነገር ብዬ መለስኩለት መኪናውን ማለት ነው፣ የራሳቸው ጉዳይ ብዬ። አሁን ደግሞ ሀዋን አለቅሽም እንዴ አብዲ፣ እኔ እንጃ፣ እኔ ለአንተ ራሱ ቃላት የለኝም። በጣም ስርዓት አጣክ። አሁን ምን ሆኖ እንደሆነ አላውቅም። እንዴ አብዲ እኔ ሳውቀው በጣም ስነ ስርዓት ያለው ልጅ ነበር። በቃ ሰው እንደዚህ ለዚህ ደረጃ ይቀየራል። أعوذ بالله من الشيطان الرجيم። ምን ሆኖ ነው? ሀዋ ምን ታርግ? በመጀመሪያ ደረጃ እናንተ ስታስቡት ሀዋ እኔ የሄድኩበትን ነገር ብታቅ ስልኳን ራሱ አታነሳላችሁም። እኔ እንዴት እኔ እውነት ለመናገር ሀዋ እኔ እንትን ለሰይድ surprise ምናምን ሳደርግ በጣም ተጣልተናል እኮ፣ ሻማ ሁሉ ደፋፍታ ወላሂ አልጋው እንዲህ ተበላሽቶ ነበር እንዳለ ማለት ነው። አልጋ ልብሱ እንዳለ ነው የተበላሸው። እሱ ያ ሁላ ነገር ሆኖ ሰይድ ሲደውልላት የምትሄድ አልመሰለኝም። ግን ሰይድ ጋር እኔ እዛ ላይ የበለጠ የደነገጥኩት ሀዋን ሳያት ክው ነው ያልኩት ቪዲዮ ላይ ማለት ለምን ሀዋ ትኖራለች ብዬ አላሰብኩም። በመጀመሪያ ደረጃ ሀዋ አትመጣም ነበር እናንተ ጋር። እኔ ያለሁበትን ብታቅ ስልኳን ራሱ ታጠፋፋባችኋለች፣ አትመጣም። እሷ በንጹህ ልቧ መጣች እናንተ ጋር። እኔ ጥሪ ያላችኋት ልጠራኝ ሄደች የለውም። እኔ ለማንም አልተናገርኩም። ለምን ይህ ነገር እንደሚፈጠር ስለማውቅ። ሀዋ ብታቅ ኖሮ ወይ ምናልባት በሁለቱ መሀል ላለመግባት፣ እንደገና ደግሞ ዋናው ሀዋ ብትናደድም ልጆቹን ስታይ ታረቁ ስትል ስለነበረ የፈለገው ነገር ቢሆን ንዴቷ ሲወጣ የት እንዳለው ትነግረዋለች። የት እንዳለው እጁን እዛ ነው የምታመጣው። ስለዚህ ያ ነገር እንዲሆን ስላልፈለግኩኝ የት እንዳለውም ለማንም መናገር አልፈልግም። ለእሷም አልነገርኳትም። ማንም አያውቅም። እንኳን ይቅርና ለአበሻ ለአረቦች አልነገርኳቸውም። ለምን እንዳለ ስለሚያውቃቸው ደውሎ የት ናቸው ስለሚል ማስታረቅ ስለሚፈልጉ እንደዚህ አይነት ቦታ ናት እንዳይሉት ማለት ነው። ለዛ ነው ዝም ብዬ ሹልክ ብዬ ወጣሁት። ሁለተኛ ነገር ደግሞ ሰይድ እሱ ራሱ እንደው ጅል ስለ ያኔ እንዴት እንዳስበው አላውቅም እንጂ ያን ሁሉ ነገር አድርጎኝ እንዴት በዛ አይነት አቀባበል እቀበለዋለሁ? በነገራችን ላይ comment ላይ እምነት አልጠበቅኩም ነበረ። በጣም እኔ እንጃ ሰው እኔ በዚህ ያክል ደረጃ እኔ በጣም ደግ ናችሁ፣ ወላሂ በጣም ደግ ናችሁ ሁላችሁም። በቃ አላህ ያድርግልሽ፣ አላህ ያስደስትሽ፣ በቃ ደስ ብሎኛል። በእኔ ደስታ ለተደሰታችሁ በሙሉ ወላሂ በጣም ነው የማመሰግነው። በጭራሽ ያልጠበቅኩ comment ነው ማለት ነው። ያልገው የሰይድ surprise ያዘጋጀውለት surprise እንደዚህ አይነት comment ይሰጣል ብዬ በጭራሽ አላሰብኩም። እና comment ኡን ሳነብ በጣም እንዴት ደስ እንዳለኝ በቃ ልነግራችሁ አልችልም። በጣም ነው ደስ ያለኝ፣ በጣም ነው የማመሰግነው። በተረፈ ደግሞ ሰይድ surprise ኡን አይቶ ሰፍ ብሎ መምጣቱ እሱ የራሱ ጥፋት ነው እንጂ እኔ ጥፋት አይደለም። ምክንያቱም እኔ ማግባቱ አይደለም ያንገበገበኝ ማለት ነው። የሄደው ለሌላ ጉዳይ፣ የተነጋገርነው ሌላ ጉዳይ። ያኔ የሆነ ነገር እኮ ሰይድ ማግባት እንደሚፈልግ አውቃለሁ። ከድሮም ነው የሚለው። ሁለተኛ በቃ እስከ አራት መሙላት ይፈልጋል ሰይድ። ይህንን ነገር አውቃለሁ፣ አምኜ ተቀብዬዋለሁ። ያ ይሁን ብዬ ግን ሌላ ፕላን የሆነ እንደዚህ አይነት ነገር በአሁኑ ይህን ነገር እናደርጋለን ብለን ተነጋግረን እኔ ከተነጋገርነው ውጪ ከመስመር ከነጭራሹ ወጥቶ በዛ ላይ ደግሞ እንደ ሰው እንኳን እንደ ሚስት አክብሮኝ ቢነግረኝ እንደዚህ እንደዚህ አይነት ችግር ተፈጥሯል፣ ምን እንደሚፈጠር አላውቅም ቢለኝ እኮ ቆንጆ ነው። ልክ ቪዲዮ ሲለቀቅ ልክ እንደሱ ነው እኔም faint የነቀልኩት። እንደውም እሱ ከጎኑ አጃቢው በዛ። እንደውም እኮ በጣም ብዙ ጓደኞቹ ምናምን የተሯሯጡ ነው። እኔ አዋ ብቻ ነበረች። ስለዚህ አሁን ሰይድ ያለበት እንትን በጣም ትንሿ ናት። በጣም እኔ ያየሁት ትንሹ ነው ማለት ነው። እኔ የደረሰብኝ ትንሹ ነው። ስለዚህ እኔ የቀመስኩትን መቅመስ አለበት። እኔ ያየሁትን ማየት አለበት። ለምን በቀላሉ ሴት ልጅ ክብር አላት። ቢያንስ እንኳን ከጎኔ ሆኖ ይህን ነገር ቢያደርግ ችግር የለውም። ቢያንስ ሄጄ ጠይቀዋለሁ፣ ለምን እንደዚህ ያደርክ ብዬ። ሌላ ሀገር ሄዶ የማንገናኝበት ሀገር፣ እሱ ያለው አንድ ሀገር፣ እኔ ያለሁት አንድ ሀገር፣ ሲፈልግ ስልክ እያነሳ፣ ሲፈልግ ስልክ ሳያነሳ፣ ሲፈልግ record እያደረገ፣ ሲፈልግ ጸጥ እያለ record ን እየሰማ አሁን እንደዚህ መኪና ምናምን ገዝቶ መምጣቱ እኔ መጨረሻ ላይ ምርር ሲለኝ ነው block ያደረኩት ማለት ነው። በቃ እንደውም ከሱ ጋር ከመመላለስ ለምን አልመለሰልኝም፣ ለምን እንደዚህ ያለ ብዬ ጨጓራዬ ከሚላጥ block አደረኩት ማለት ነው። ከዛ ውጭ ግን መጀመሪያ አሁን እያወራን ነበር። ስለዚህ እኔ የቀመስኩትን ትንሹን ይቅመስ ይየው፣ አሪፍ ነው። ግን ሰይድ ስነ ስርዓት ያዝ፣ አብዲም ስነ ስርዓት ያዝ። ስነ ስርዓት ከን በጣም አታሃል። ሀዋን አታስጨንቋት። እኔ አሁን አዋዬ እኔ ማንንም እያወራው አይደለም፣ ስልኬንም ዘጋግቸዋለሁኝ። በስልኬም በምንም አይነት ነገር እንዳይደርስብኝ ማለት ነው። ስለዚህ ይህን ቪዲዮ ለቅላችኋለሁ። የሆነ አንድ ቀለል ያለ ስልክ ይዣለሁ ማለት ነው። እለቅላችኋለሁ ቪዲዮውን፣ ከዛ ስልኬን አጠፋለሁ ማለት ነው። ምክንያቱም የምገናኘው ሰው የለም። ሀዋዬም ቪዲዮ እንደምታየው እርግጠኛ ነኝ። ቁጥርሽን ቀይሪ፣ ከስራ ቦታ አትውጪ፣ ለአንድ ወር ለምናምን ታያቸው፣ ጥንሽ አድርጊያቸው፣ ወይ ደግሞ ስራ ቦታሽን ቀይሪ፣ ጥፍት በይባቸው፣ ከእነሱ ጋር አትገናኝ፣ ከእነሱ ጋር አትመላለሽ። በቃ ታያቸው፣ ስልክሽን አጥፋፍተሽ ቁጭ በይ ማለት ነው። አብዲ አብዲ አገኘሃለሁ፣ ቆይ እኔ ሳገኝክ እነግርሃለሁ። እና ለማንኛውም ምንድን ነው ሰይድ አንድ ገና ይቀራል faint መንቀል ማለት ነው። ከኔ ጋር እኩል ለመሆን ገና አንድ ሁለት ሶስት faint ያስፈልጋል ማለት ነው። ከዛ መጠጣት አለብህ፣ ግሉኮሶቹን ምኖችን ምኖችን ማለት ነው መጠጣት አለብህ። ገና ይቀራል፣ ገና ማበርቻ ማጠንከሪያ ምናምን ምናምን። እና እዚህ ከተማ ውስጥ ብትደበቂ የመን ላይ ማለት ነው ከየትም ተደብቀሽ አታመልጭኝም። የትም ቦታ ብትገቢ እንዲህ ነው አንገሽ እንደዚህ እጀሽ የምመዝሽ ብለኛል። ፈልገህ አግኘኝ፣ የት እንዳለ እወቅ፣ የት እንደተደበቅኩ አቀህ አግኘኝ ማለት ነው። ለምን አገኝሻለሁ፣ የትም አትሄጂም፣ እመጣለሁ። ቤት ብትለቂም ምንም ብታረጊ የትም አታመልጭኝም፣ የትም ብትሄጂ አገኝሻለሁ እንዳልከው አገኘኝ። እንግዲህ ያው አንተ የተማመንክበትን ነገር በዚህ ነገር ታየኛለህ ብዬ ያልኩትን ነገር አጠፋፍቻለሁ ማለት ነው። ስለዚህ ግን እኔ ባጠፋው ባላጠፋው ራሱ ፈልገኝ፣ የትም ብትገቢ አወጣሻለሁ እንዳልከኝ ከየትም ገብተህ አውጣኝ።
ከየትም ገብተህ ካገኘኝ ማለት ነው። እኔንም ልጆቼንም የትም ብትገቢ ጉድጓድ ብትገቢ ብለሃል። እንግዲህ ጉድጓድ ውስጥ ልሁን፣ ሰው ቤት ልሁን፣ ቤት ለቅቄ ተከራይቼ ይሁን፣ ሰው ጋር ተጠግቼ ይሁን እንግዲህ አላቅም የቱ ጋር እንዳለው የቱ ጋር እንደሆንኩ መዘህ አውጣኝ እንዳልከው ማለት ነው። እኔ ግን በነገራችን ላይ አሁን ላይ በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ። ለምን በቃ አንዳንዴ እናንተ የቀመሳችሁትን ነገር ሰው ሲቀምስላችሁ ደስ ይላል። እናንተ ያማረራችሁ ሰው በእናንተው ብርጭቆ መልሶ ሲጠጣ አሪፍ ነው። ለምን ያውቀዋል ልኩን ማለት ነው። ስለዚህ ያው እንደዚህ እንኳን እውነት ለመናገር ከሆነ እንደዚህ ልጆቹን እዛ ጠፋች ስትባል faint የምትነቅል አልመሰለኝም። ይህን ምናምን ብለህ ቁመህ ምዝት ነበር የመሰለኝ፣ አገኝሻለሁ ምናምን ብለህ ነበር የመሰለኝ። ግን ለዚህን ያክል ልብህ እንደሳሳ አላውቅም። ወይስ አዩ አንድ ብርጭቆ ስትጠጣ ለአንተም አንድ ብርጭቆ እየሰጠች ነበር። እሱ ነው መሰለኝ ልብህን ጨርሷ መሰለኝ ክሎሮክስ። ለዛ ነው ጨጓራ ታጥቦ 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 መጨረሻ ደረጃ ላይ ደርሶ ነው መሰለኝ faint የነቀልከው እንጂ መቼም ቢሆን ሰይድ faint ይሰራል ብዬ አላቅም፣ አስቤ ራሱ አላቅም። ለምን ጠፋች ሲባል የሆነ ነገር የሚሆን ነው የመሰለኝ፣ ወይ faint ም በቃ ቆሞ አለቅሽ ምናምን የሚል ነው የመሰለኝ። ካሜራማኑ ግን በጣም ጎበዝ ነው። Faint ሲሰራ ቀረጸ ሲር ጠፋች ሲባል እንኳን ካሜራ አጥፍተው አልሮጡም። ካሜራውን ይዞ ነው ካሜራማኑም እየሮጠ ያለው። ሆስፒታልም ሲገቡ እንደዛው ካሜራማኑ በጣም ጎበዝ ነው፣ አደነኩ ማለት ነው። በተረፈ እንግዲህ ዛሬ በነገራችን ላይ አንድ ያልነገርኳችሁ ነገር ምንድነው፣ ቪዲዮውን እንዳለ ሙሉ ቪዲዮ ቀርጫለሁ ማለት ነው። በአንድ ቀን ከግማሽ ነው የሚባለው ማታ ጀምሬ፣ ለምን ሰይድ ቪዲዮ የለቀቀበት ሰዓት ላይ ሰይድ ኤርፖርት ሆኖ ቪዲዮ ለቋል ማለት ነው። ወደ የመን እየሄድኩ ነው ብሎ የለቀቀው ቪዲዮ አለ። ከዛ ሰዓት ጀምሮ እስከ ፈጅር ድረስ ያደረኩትን ነገር ብታውቁ በቃ እኔ ራሱ ለራሴ እንዲህ በጣም ጎበዝ ነኝ ብዬ ሰው ያው እንግዲህ ሰው ራሱን አያደንቅ ማለት ግን በጣም ጎበዝ ነኝ። በጣም ብዙ ነገር ነው የሰራሁት ማለት ነው። እና ያን ሁሉ ነገር በአንድ ቀን ውስጥ ነው ቤቱን እቃውን መጀመሪያ እቃውን ማለት ነው እንዳለ በቃ ስልክ ደውዬ አራጅ የሚባል አለ። አራጅ ምንድነው? ሰው የተጠቀመበትን እቃ የሚገዙ ሰው የተጠቀመበትን እቃ የሚገዛ ደውዬ ኑና ውሰዱልኝ ነው ያልኩ። ሲሄድ ሰዓት እንዳይፈጅብኝ ማለት ነው። ደውዬ ኑ ልቀሙልኝ ነው ያልኩኝ። እሱን በአንድ ሰዓት ውስጥ እቃዬን አስወጥቼ ጨረስኩ ማለት ነው። በአንድ ሰዓት ውስጥ። ከዛ ውጭ ግን ያለውን ሰዓት በሙሉ ቢያንስ አንድ 10 ሰዓቱን የምፈልጋቸውን ነገሮች በሙሉ አድርጌ ጨርስ አረኩ ማለት ነው። ሰው በአንድ ቀን እንደዚህ እንደሚጨርስ አላውቅም ነበር። እና ጨራርሼ እንግዲህ የት እንዳለውኝ የት እንደሄድኩኝ ሁሉንም ቪዲዮ ሰርቻለሁ። ቀስ በቀስ በክፍል በክፍል እለቅላችኋለሁ ማለት ነው። ያው ብዙ አይደለም እንዳሰለችሁ በክፍል በክፍል የት እንዳለውኝ አሳውቃችኋለሁ፣ የት እንደሄድኩኝ አሳውቃችኋለሁ። ይሄ ግን ዛሬ ቪዲዮ ለመስራት አላሰብኩም ነበረ። ለሀዋ ብዬ ነው ቪዲዮ የሰራሁት። እኔ ወጥቼ ዩቱብ ላይ ካልተናገርኩኝ ሀዋን እንዳያስጨንቋት ብዬ ነው ማለት ነው። በጣም እያለቀሰች ነበረ። ሀዋ እያታልቅሽ እኔ ላልቅስልሽ የኔ ቆንጆ፣ አሳዝናኝ ነው በጣም ነው ያሳዘነች ስታለቅስ ላይ አንጀቴን ሁላ ነው የበላቸው። ለሀዋ ያልነገርኩበት ምክንያት ብነግራት ኖሮ ያው እንደነገርኳችሁ ሰይድን እዛ መንጣቷ ስለማይቀር ለጊዜው እሺ ብትልም መጨረሻ ላይ ሰይድን ይዘው ትመጣለች። ለዛ ነው ማለት ነው። በተረፈ ቪዲዮን ቀስ በቀስ እለቅላችኋለሁ። የት እንዳለው አሳውቃችኋለሁ። የት እንደሄድኩ አሳውቃችኋለሁ። በተረፈ የዛሬው ቪዲዮ ይሄንን ይመስላል። ሰይድም ቢያንስ ቪዲዮውን አይተሃል ብዬ ተስፋ አደርጋለሁ። ይሄንን ቪዲዮ ማለት ነው። ቪዲዮውን ካየህ ሀዋ ምንም እንደማትላት አብዲንም ንገረው፣ እዛ ዛሃማ እንዳታደርጉ ማለት ነው። በተረፈ ተመልካቾቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ፍቅርን ሰላምን ባላችሁበት ይወፍቃችሁ። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።